ለእናንተ በዝቶባችሁ ከሆነ ለእኔ በጣም ትንሽ ነው። ሰዎች አሉ፣ space የያዝንባቸው፣ ቦታ የያዝንባቸው ሰዎች በጣም ትልልቅ። ቢዝነስ ከጀመርኩኝ almost ወደ 10 ምናምን። ለዛ ነው የሆኑ ሰዎች በጣም በተፈራገጡ ቁጥር shame ይዘኛል። እንደዚህ አድርጋችሁ ተከፋፈሉ። ፈልገውት አይደለም፣ ራሱን ቪዲዮ ደግሞ ያዩት ለታ እነሱ ራሳቸው ይጠሉታል። ሁላ የሚሆነው ሀገራችን ሰላም ስትሆን ነው። ውድ የቲክቶክ ወዳጆቼ አንድ መልእክት ላስተላለፍ ነው። Interview ምናምን ብላችሁ የምታስጨንቁ ሰዎች ኧረ ተውኝ በአላህ። ምን አይነት ማንነት ኖሮኝ ነው ማለት? ምንም እኮ ለማህበረሰብ የሚበቃ እዚህ ግባ የሚባል ማንነት የለኝም። ከማን ጋር አነጻጽራችሁ ነው? ምናልባት ትናንትና በትዳር መጥተው 2 ዓመት በትዳር ስለኖሩ ከተማ ስለረበሹ ከእነሱ ጋር አነጻጽራችሁ ነው። የኔ 11 ዓመት በጣም ትንሽ ነው። እኔ እኖረዋለሁ ብዬ ካሰብኩት የትዳር ህይወት ማለት ነው። ለእናንተ በዝቶባችሁ ከሆነ ለእኔ በጣም ትንሽ ነው። ያለሁበት የቢዝነስ ህይወት ለእናንተ ትልቅ መስሏችሁ ከሆነ እጅግ በጣም ትንሽ ነው። ለእኔ እጅግ በጣም ትንሽ ነው ብዬ የማስበውን ነገር ደግሞ ወጥቼ ምን ብዬ ነው ሚዲያ ላይ የምናገረው? የክፋት አይደለም፣ ለማስተማር የሚበቃ ነገር የለኝም ባይ ነኝ። የሆኑ ሰዎች አሉ፣ space የያዝንባቸው፣ ቦታ የያዝንባቸው ሰዎች በጣም ትልልቅ ሰዎች አሉ። እኛ ነን እንደዚህ ትንንሽ ሰዎች መንገድ ዘግተንባቸው ወጥቶ ለማስተማር እንኳን ያልቻሉት። አሰብኩት እኮ የሆነ ሚዲያ ላይ ግስጥ ብዬ ምናምን የሆነ የዩቲዩብ post ላይ ምናምን ምናምን ቢዝነስ ከጀመርኩኝ almost ወደ 10 ምናምን ዓመት ነው ምናምን። በጣም ገና ነኝ፣ እጅግ በጣም ገና ነኝ። ለዛ ነው የሆኑ ሰዎች በጣም በተፈራገጡ ቁጥር shame ይዘኛል። እነሱ የዛሬ መፈራገጣቸው አለም የነገ መደበቂያቸውን ሳስበው ይጨንቀኛል። ምንም ነገር በሌለበት ማለት ነው። እንደዚህ ደስ አይልም? ሮጣችሁ ታክሲ መግባት፣ ተጋፍታችሁ መግባት፣ የሆነ ቦታ ላይ በቆሎ እየበላችሁ ምናምን፣ ትንሽ ስኳር እየበላችሁ ምናምን፣ የሆነ ቀራህ ምናምን አለባበሳችሁ ተጨነቁ ነው። ይህ ደስ አይልም? የምን መሰለህ ነው። ለዛ ነው ይህ interview በጣም ነው የሚደብረኝ፣ አይመቸኝም። ምንስ የረባ ነገር ኖሮኝ ነው? አንድ መርካቶ ጎጃም በረንዳ አባ ኮራ ሰፈር ተወልዶ ያደገ፣ ፒያሳ አትክልት ተራ አፍሪካነት የተማረ፣ ከዛ ሾላ ኢትዮጵያ ትቅደም የተማረ፣ ከዛ በኋላ የኮሌጅ ህይወቱ ደግሞ ተፈሪ መኮንን ቴኤምኤስ የተማረ፣ አለቀ እኮ። ይችኛዋን እንደዚህ አድርጋችሁ ተከፋፈሏት። የክፋት አይደለም፣ ነገርኳችሁ እኮ። ምናልባት እናንተ የ6 ወር ፍቅረኛሞች እናንተ ሚዲያ ላይ የምታቀርቡ ሰዎች ናቸው። ይሄን ነገር ትልቅ ትልቅ ነገር አርግታችሁ መጣችሁ የምጠይቁት ጠልቻችሁ አይደለም። በእርግጥ እናንተ ይህንን interview ኣችሁን ታስተካክሉ አይታችኋል። ሰዎች እንዴት እንደሚቀደዱ፣ እንዴት ለማህበረሰብ ክብር ሳይኖራቸው የሚቀደዱት ፈልገውት አይደለም። ራሱን ቪዲዮን ደግሞ ያዩት ለታ እነሱ ራሳቸው ይጠሉታል እኮ። ያው ያለችኝ ትንሿ ነገር እንኳን ለማስተላለፍ ይሄ ቲክቶክ በቂ ነው። Once upon a time ከደበረኝ ቲክቶክን ማጥፍቼው እጠፋለሁ። ይህ ለማለት ነው። ይህ ሁላ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። እጃችን ላይ ያለውን ሰላም እንጠብቅ። እደግመዋለሁ፣ እጃችን ላይ ያለውን ሰላም እንጠብቅ። አላህ ሀገራችንን ሰላም ያድርግልን። ኢትዮጵያ ለዘላለም ትኑር።